ያፌት ተደናግጧል። እጅጉን በጣም አዝኗል። እንደ ዛሬ ተዋርዶ ተዋርዶ አያውቅም ማለት ነው። ያፌት እጅጉን በጣም ተጫወተችበት ተጫወተችበት። ልዕልቲቷ እንግዲህ ጨረቃዋ ንጉሷን ፍለጋ መጣ ነበረ። ንጉሷም ደግሞ ሊቀበላት አልቻለም ማለት ነው። በጣም ተሰምቷታል፣ ልቧ ተሰብሯል ማለት ነው። ገንዬ ደግሞ ልጇን ስታይ በደስታ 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 ፈነጠቀች፣ በደስታ ፈነደቀች። እጅጉን በጣም ተደስታለች። የምትስምበት አካሏን ሁሉ እጇን፣ አንገቷን በቃ ያልገባችበት ቦታ የለም። እጅጉን በጣም ነው የተደሰተችው ማለት ነው። የናታን ጓደኛ ከእስር ቤት የነበሩት እንግዲህ ከቢኒ ጋራ ተገናኝተው ወደ ቤት ይዞት መጧል። ቢኒና ናቲ በጣም ጥሩ ሁኔታ ላይ ናቸው ያሉት። የቤዛ አባት ከሞተ በኋላ ዛሬ እንግዲህ ለመጨረሻ ጊዜም ለመጀመሪያም ጊዜ ያስመሰለበት ዛሬ በጣም እጅጉን በጣም ግልብጥብጥ ያለ ስሜት የተሰማቸው ብዙ ሰዎች አሉ ማለት ነው። ሁላቸውም አንድ ሰው ላይ ትኩረት አድርገዋል። እሱ ደግሞ ማን ነው? ኤፍራታ። ሁሉም ሰው ኤፍራታን በማየቱ ምክንያት ግራ ተጋብቷል፣ ተጨንቋል። ቤዛም ተጨንቃለች። ገኒ በደስታ እየፈነደቀች ትገኛለች። እንዲሁም ደግሞ ያፌትም እጅጉን በጣም ደንግጧል። ያፌት በጣም ነው በጣም አገር ለቆ ሊሄድ ይሁን የት አካባቢ ሊቀይር እንደሆነ የአሁኑን ስራ ቦታ ሸፍኑልኝ የለሁም ብሏል ማለት ነው። ወዴት ሊሄድ ይሆናል ያፌት? እንዴት ነው ኤፍራታን ሊበቀላት የሚችለው? አንድ በአንድ እሷ ላይ ያሉትን ሁሉ እንደሚያጠቃ ነው ደጋግሞ ሲናገር የነበረው እና እስኪ ያፌት እውነት ሰዎችን ሊያጠቃ ይፈልጋል? ከዚህ በኋላ ሊማር አይችልም፣ በቀል በቃኝ ሊል አይችልም ማለት ነው። ሉሊትና ያፌት እንዴት ነው መጨረሻቸው መሆን ያለበት? ያኔ ሉሊትና ያፌት በቃ በበቀል ብቻ ነው የተሞላልባቸው እና የትኛውን ጨርሰው የትውን ገንዘብ ብቻ ሁልጊዜ የተለያየ ሀሳብ የሚመጣባቸው በገንዘብ ምክንያት ስለሆነ እንዲሁም ደግሞ በቀል የሚያስቡበት ተደጋጋሚ። ይሄ በቀላቸው ወዴት ያመራ ይሆን? እጅጉን በጣም የሁላችንን ቀልብ ስበዋል ማለት ነው። እንግዲህ አቶ ያፌት ከጠፉበት ቦታ ከተደበቁበት ቦታ ቀጣይ ቀጣይ ላይ ይለቀቃል ብዬ ተስፋ አደርጋለሁ ማለት ነው። እጅግ በጣም ነው እየተናደደው ያፌት የነበረው ማለት ነው። ስለዚህ ሉሊትና ያፌት መጨረሻቸው ምን ይሆናል ለሚለው በኤፍራታ ቁጥጥር ስር ነው ያሉት። ኤፍራታ ሽማግሌዋን ሴትዮ እየመሰለች ልብስ እየለበሰች በተደጋጋሚ ትሄድ ነበር። በአካባቢያቸው ምን እንደሚያደርጉ ምን እንደሚሰሩ ታያለች። ኤፍራታ አሳይሻለሁ፣ አንድ ባንድ ያደረግሻትን ዋጋ ትከፍያለሽ ያለቻት ነገር በሉሊት አእምሮ ላይ ተቀርጾ ግራ ተጋብታ ነው ያለችው ሉሊት ማለት ነው። በአሁኑ ሰዓት ሉሊት በደመ ነፍስ ነው የምትጓዘው። ሁሉን ሳር ቅጠሉ ሁሉ እሷን የሚጠራ ነው የሚመስላት። በጣም ነው የምትፈራ የምትደነግጥ ያለችው። ምክንያቱም ስራዋ ነው የሚያስደነግጣት የሚያስፈራት። በዛ ላይ ኤፍራታ ያደረገቻት ለኤፍራታ ያደረሰችባትን በደል ከዚህ እንዳልወጣ ጸልይ ያለቻት ነገር አለና ከዚህ ከወጣሁ ግን የምታደርጋትን ነገር ታውቃለች። በዛ በእነሱ በተደፈሩት ሴቶች እንዲሁም ደግሞ በደል በደረሰባቸው ሴቶች እንደዚሁም ደግሞ ለዝሙት ስራ የሚያሰናዷቸው ሴቶች፣ ሴተኛ አዳሪ የሚያደርጓቸው ሴቶች ፊት ለፊት ወስዳ ምን እንደምታደርጋት ለማየት ያብቃል ማለት ነው። እውነት አይቀጡ ቅጣት ቅጣት ይሆን ወይስ ለሉሊት ራርታና አዝና እንዲሁ በነጻ ትለቃት ይሆን ኤፍራታ? ኤፍራታ አሁንም ቢሆን በስውር ስለላዋን አልተወችም ማለት ነው። ገንዬ ደግሞ በጣም የሚገርመው ነገር ገኒ እጅጉን በጣም እየሰለለቻቸው ያለችው ገኒ ናት። ከቤቱ እዛ ቤት ውስጥ ምንም አይነት ስራ መጥፎ ስራ ያልሰራችው ገኒ ነች። ገኒ መጥፎ ስራ ያልሰራችው ስንል ልጅ ጥላለች። ልጇን ደግሞ የቤዛ አባት አሳድገዋታል። ቢሆንም ልጇን ብላ ግን ከአረብ ሀገር ከተመለሰች በኋላ ልጇን ብላ እዛ ቤት ተቀምጣለች ለረጅም ዓመታት ማለት ነው። ለረጅም ዓመታት ተቀምጣ ልጇን እግረ መንገድ ትጠባበቅ ነበር። እናትሽ ነኝ ብላ ለመንገር ግራ በተጋባ ሁኔታ ውስጥ ስለነበረች ነው ገኒ። አሁን ግን የቤዛ አካሄድ ምኑ ምኑ ሁሉም ነገር አልጣፈጣትም እና በድብቅ ትሰልላታለች ቤዛንም ማለት ነው። እና ቤዛም ጓደኞቼ ጋር አንድ ትንሽ ፕሮግራም አለና ልሄድ አድሬ ነው የምመጣ በማለት ናታንን አታላ አባብላ ትወጣለች ማለት ነው። ናታን እንግዲህ ሂጂ ብሏታል፣ ፈቅዶላታል። ቤዛም ሂዳ አድራ የእንቅልፍ መድኃኒት ሰጣው ለያፌት የእንቅልፍ መድኃኒት ትሰጠዋለች። የእንቅልፉ መድኃኒት እንግዲህ እየጎተትኩትም ቢሆን ወደ ፎቅ አውጥቼ አስተኛዋለሁ አለች። ኦ ጎበዝ ናት። በዚህ አጋጣሚ ሳላደንቅ አላልፍም። ይህንን ካደረገች በኋላ ያፌትም ጠዋት ተነስቶ ያው በሆዷ ልጅ ድጋሚ እንድትይዝለት ነበር የጠየቃት ማለት ነው። እና ግን ይህንን ነገር መጀመሪያ fail ያደረገባትን ልጇን እሱ እንደገደለባት የራሱ ልጅ መሆኑን ሳያቅ እንደገደለባት የናታን ልጅ እንደሆነ መስሎት መጀመሪያ እንደነበር የገደለው እሱን ሲነግራት እጅጉን በጣም ተቀያየረች። አውሬ ነው የሆነችው። በጣም ተናደለች። በጣም ተቀይራለች። በዛ ሰዓት በዛ ቅጽበት ነበረ በጠርሙስ አንስታ ጭንቅላቱን ሁለት ቦታ ልትፈነክተው ነው የነበረ። ሁለት ቦታ ትገምሰው ነበር ያሰበችው፣ ግን አልተሳካላትም። ይሄ ያደረገችው ሀሳብ አልተሳካም።
ወዲያው ያዛት። እኔ እኮ ነኝ አላት። ወንዱ እኔ ጀግናው አንበሳው ነኝ አላለም እንዴ? ጉድ አለ። በዛ መካከል ላይ እያሉ ነው ቤዛ ሳት ለብሳ ሳት ጎርሳ ወደ ቤቷ የተመለሰችው ማለት ነው። አንድ አማካሪ ሸይጣን የመሰለች ጓደኛ ይዛለች። እሷንም ደግሞ ስታማክራት መበቀልበትን መንገድ ፈልጊልኝ እያለች ነው ማለት ነው። መበቀልበት ብላለች። እቤት ውስጥ ያለው ነገር አልጣፈጣትም፣ አላማራትም። እዚህ ጋር በያፌት ተናዳለች። አሁን ደግሞ አልጋ ባልጋ የሆነላት ደግሞ ባሏ ከኤፍራታ የቀማችው በህልክ በንዴት ኤፍራታን አያገባም በማለት ኤፍራታ እንዴት ትወደዳለች እችን እኔ እያለው ቆንጆ፣ እኔ እያለው ምርጥ፣ እኔ እያለው በጣም ሀብታም፣ ሁሉ ነገር የሞላልኝ እንዴት ይችን የማደጎ ልጅ ያፈቅራል በማለት ልቧ በቅናት የተሸበረው ኤፍራታን ናታን ቀምታ ከኤፍራታ የራሷ አድርገዋለች ማለት ነው። አሁን እንደ ራሷ ያደረገችው እመቤትዬ ምን ይሻልሻል እያላት ነው ማለት ነው። ስትተኛ ጫማዋን አውልቆ ብርድ ልብሷን አልብሶ ስሞት ዞር ይላል ማለት ነው። ይሄን ነበር እሷም የናፈቀችው። አሁን በሂደት ደግሞ ፍቅር ያዛት። መጀመሪያ ህልክ እንጂ ፍቅር አልነበረም። ቤዛን ያዛት ከናታ ጋር። አሁን ናታን አፍቅረዋለች። የመጨረሻ በጣም ነው የወደደችው። አሁን እሱ ደግሞ እንዲወዳት ለማድረግ ጠንቋይ ቤት ሄዳ መድኃኒት አስመጥታ በጓደኛዋ ምክሯን ተቀብላ እንግዲህ ይህንን የጠንቋይ ምክር በፍርፍር እንጀራ 3 ቀን እየደጋገመች እንድታበላው ሁለታቸው ብቻ እንዲበሉ ታስደርጋለች ማለት ነው ጓደኛዋ። አሁን ግን allergic አድጎበት ማከክ ጀምሯል ማለት ነው። እያከከ ነው ያለ ናታን። መጨረሻው ምን ይሆን? ናታን እንደዚህ በማከክስ እንዴት ይሆን? ኤፍራታ መጣ እቀፈኝ ያንተ ጨረቃ ነኝ ስትለው እኔ ማያት ጨረቃ ሌላ ሰውንም ትታየኛለ። ምክንያቱም የተደረገበት መድኃኒት እሷን እንዲያስረሳ እሷን ያችኛዋን ቤዛን እንዲወድ ስለሆነ ናታን ልብ ውስጥ ላይ ልትቀመጥ አትችልም ማለት ነው። ለዛ ነው አሁን በጣም ተደናገጠች፣ ተጨናነቀች። ግን ቢኒያም ግን ተረድቶታል። የሆነ ችግር አለ እንዴ ምናምን ነገር አለ እና ማለት ብሎ ስለማያውቅ እጅጉን በጣም ብዙ መስዋዕት ዋጋ የከፈለላት ኤፍራታ ጨረቃዋ፣ የእሱ ጨረቃ፣ የእሱ ሚስጥረኛ እንዴት እንደዚህ አይነት ነገሮችን ሊያደርግ ይችላል? በእሷ ላይ ሊጨክን አይችልም የሚባለው ነገር ደረጃ ላይ ያስደረሰው ሁላቸውንም የነበረ የእሱ ግን አቀባበሉ ሌላ ነው። ቁጭ በይ ደህና ነሽ፣ እንኳን ደህና መጣሽ፣ ቁጭ በይ ነበር ያላት ማለት ነው። እና የቤዛን ፎቶ እየተመለከተ እጅጉን በጣም ይሳበቅባት ነበረ ማለት ነው። እና ኤፍራታ ስትናደድ ደስ የምትለኝ ነገር አመጋገቧ ነው። ላፍ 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 እንዳርጎ እንደ የንዴት መመገብ ታውቃላችሁ። ልክ እንደዛ አድርጋ ያው ምግቡንም ቢሆን አብረው ማዕድ ላይ ቢቀርቡም አልበሉትም። ጨርሰው ሁላቸውም አልበሉም። ተደባብረዋል። ቤት ውስጥ መደባበር ሲኖር ደግሞ በጣም ነው የሚያስጠላው። እና ኤፍራታ አሁንም ቢሆን እስኪ እስከ መጨረሻው ድረስ ጥግ ድረስ ትሄዳለች ብለን ነው የምናስበው። ኤፍራታ አሸናፊ ትሆናለች ወይስ በዛ ጅብ ትያዝ ይሆን ወይስ እንዴት ያደርጋት ይሆን? ያፌት ማንን ነው ሊያጠቃ የሚችለው ብላችሁ ታስባላችሁ? እስኪ የተሰማችሁን ስሜታችሁን፣ ያፌት ማንን ሊያጠቃ ይችላል? በአሁኑ የተደበቀው ያፌት ራሱን ለማዳን ነው ወይስ ሌሎችን ለመጥለፍ ነው? ያፌት ምን ሊያደርግ ነው የተደበቀው? የተደበቀበትስ ሚስጥር ምን ሊሆን ይችላል ብላችሁ እስኪ እናንተ comment ላይ አስቀምጡልኝ ማለት ነው። ምክንያቱም ያፌት ማንን የሚያጠቃ ይመስላችኋል? እንደኔ እንደኔ የናታንን እህት ሊያጠቃት ይችላል ብዬ አስባለሁ። ምክንያቱም ብዙ ነገሮችን ናታን ወይ ካታመመ ድንገት ታመልጣለች ጽ እንጂ በተረፈ ግን ጽን ሊያፍናት ይችላል ብዬ አስባለሁ። ካልሆነ የገነትን ልጅ ሊያፍን ይችላል ብዬ አስባለሁ። እነዚህ እነዚህ ነገሮች ይከናወናሉ ብዬ አስባለሁኝ። ገኒም ሚስጥሩን አውቃለች፣ ደርሳለች። ቤዛ ምን እያደረገች እንደሆነ ዳርዳር እያለች ነው፣ ጸበል ውሰዱት ልጁን ስትል ነበረና ይሄ ነገር እንዴት እንዴት ነው ቤዛ ጨዋታ ውጭ እንዳትሆን በጣም ፈርቼላታለሁ ማለት ነው። የጀመረችው የተንኮል ጨዋታ እጅጉን በጣም መጥፎ ስለሆነ አሁንምስ ደግሞ ማንን ልታሳብድ እያሰበችውን እያከከች ነው ያለችው ቤዛ ማለት ነው። እስኪ ለማንኛውም ውድና የተከበራችሁ የፍቅር ያሸንፋል ቤተሰቦች subscribe፣ like እያደረጋችሁ ከተመቻችሁ ቪዲዮ አበረታቱኝ ማለት ነው። በቀጣይ እስከምንገናኝ መልካም ቆይታ ብያለው። Bye bye።